ቀስ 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 እያላችሁ ተረጋግታችሁበት ቀስ እያላችሁ ግቡ፣ ትደርሳላችሁ። ቤቷን ለማየት ነው አይደለ? ይሄን ያህል ሩጫ አለች አልቀረችም። ዛሬም እንዳለች ነው። በዚህ በምታዩት መልኩ እንክት ብላ ትሰራለች። እናንተ እኮ የዚችንም ሂሳብ ስራልን ማለታችሁ አይቀርም የመዳም ቅመሞች እንዲሁም ወንድሞቼ ጭምር። ለማንኛውም እንደዚህም ይሰራል። አሁንም አልቀረም። ያደግንባት ቤት አልጠፋችም፣ መሰረቷ እንዳለ ነው አሁንም። ለማንኛውም ወደ ዋናውና ወደ መጣሁበት ጉዳይ ስንሄድ ይህ የምትመለከቱት ቤት 7 ከ50 በ8 ወይንም ደግሞ 75 ቆርቆሮ ሻወሩን ጨምሮ አምስት ክፍል ቤት ነው። በአሁኑ ሂሳብ ይህ ቤት ስንት ብር ፈጀ? ቤቱን አቁሞ የውስጥ ገረገንቲ፣ ኮረት እንዲሁም ደግሞ ውሃ ልክ አሳስረን በአሁኑ ሂሳብ ስንት ብር ያስፈልገናል? ምን ያህል ብር ይዘን ይህ ቤት ብንጀምር እንጨርሰዋለን የሚለውን እዚህ ቪዲዮ ላይ ሙሉ መረጃውን የማቀርብላችሁ ነው የሚሆነው። እንደተለመደው ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም የዘወትር ተከታታዮቼ like፣ share በማድረግ ይህን ቪዲዮ እስከ ፍጻሜው ትመለከቱት ዘንድ ጋብዣችኋለሁ። አብራችሁ ይቆዩ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ወደ አብደላ ቤተሰቦች ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድ ተመልካቾች እንግዲህ ለዛሬ ያስኩላችሁ 7 ከ50 በ8 ወይንም ደግሞ 75 ቆርቆሮ በክብ አድርጋችሁ ሸዋርን ጨምሮ አምስት ክፍል ቤት ለመስራት አሁን ላይ ባለው ሂሳብ ምን ያህል ብር ይጨርሳል ወይስ ያስፈልጋል የሚለውን ሙሉ መረጃ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ከሚያስፈልጉን ማቴሪያሎች የመጀመሪያ የሚሆነው ጠርብ ነው። ጠርብ 600 ጠርብ ያስፈልገዋል። በ80 ብር 48 ሺህ ብር ለጠርብ ብቻ የሚያስፈልግ ይሆናል። ሌላው ቋሚ ነው። ቋሚ 110 ቋሚ ያስፈልገዋል። በ250 ብር 27500 ብር ለቋሚ ያስፈልጋል። ሌላው ግድግዳ ማገር ነው። ግድግዳ ማገር 250 ግድግዳ ማገር ያስፈልጋል። በ120 ብር 30 ሺህ ብር ለግድግዳ ማገር የሚያስፈልገን ይሆናል። ሌላው ቆርቆሮ ማገር 30 ያስፈልጋል። በ250 ብር 7500 ብር። ተሸካሚ ወይንም ሰረገላ የሚባል እሱ 25 ያስፈልጋል። በ500 ብር 12500 ብር። ከፈፍ ለዚህ ቤት 12 ከፈፍ ፈጅቷል። ስለዚህ ለ12 ከፈፍ በ1650 19800 ለከፈፍ ያስፈልገናል። የግድግዳ ሚስማር 11 ባኮ ያስፈልጋል። በ850 ብር 9350 ለግድግዳ ሚስማር ያስፈልጋል። ሌላው የቆርቆሮ ሚስማር ነው። እንግዲህ የቆርቆሮ ሚስማር 3 ባኮ ያስፈልጋል። በ800 ብር 2400 ብር የሚያስፈልጋችሁ ይሆናል። ሌላው ቆርቆሮ ነው። ቆርቆሮ እንግዲህ እንደነገርኳችሁ 75 ቆርቆሮ ያስፈልጋል። አሁናዊ የቆርቆሮ ዋጋ 730 ብር ነው። 54750 ብር የሚያስፈልገን ይሆናል። ሌላው የከፈፍ ቀለም ነው። 2 ሊትር ያስፈልገዋል ለዚህ ቤት በ350 700 ብር ያስፈልገናል። ብሩሽ እንግዲህ አይቀርም። መቀቢያ 60 ብር ያስፈልገናል። ነጭ ጋዝ 2 ሊትር ያስፈልገዋል። በ120 ብር 240 ብር። እያንዳንዱ ጥቃቅኖች ሳይቀሩ ነው እንግዲህ የምነግራችሁ ውድ ተመልካቾች። ሌላው እንጨት ነው። እንጨት እንግዲህ ከላይ የጠቀስኩላችሁን 600 ጠርፍ፣ 110 ቋሚ፣ 250 ግድግዳ ማገር እና 30 ቆርቆሮ ማገር፣ 25 ተሸካሚ እነዚህን እንጨቶች ለማቅረብ እንደ ቦታው ርቀት ይወሰናል። የእንጨት ነጋዴዎች በየአካባቢያችን በየከተማው አሉ። ከዛ አንስታችሁ እንግዲህ ወደሚሰራበት ቦታ ለማጓጓዝ የእንጨት ማጓጓዣ ማስጫኛ ጭምር ያስፈልጋል። ለእሱ እስከ 10 ሺህ ብር ያስፈልጋል። ያ ማለት ኪሎ ሜትሩ በጨመረ ቁጥር ከዚህም በላይ ይሄዳል። አነስ ቅርብ በሆነ ሰዓት ደግሞ ሊቀንስም ይችላል። እንደ ቦታው ሁኔታ ይወስነዋል። እስከ 10 ሺህ ብር ለእንጨት ማጓጓዣ ግን የሚያስፈልጋችሁ ይሆናል። ሌላው ውድ ተመልካቾች ቤቱ እንደቆመ ምን ያስፈልገዋል? ጎዶው ኮረት መሞላት አለበት። ለሱ አንድ ሲኖ ያስፈልጋችኋል 14 ሺህ ብር። ይህንን ለሚሞላ ደግሞ ኮረት ራሳችሁ ከሞላችሁ okay፣ ካልሆነ ደግሞ በሰራተኛ የምታስሞሉ ከሆነ እስከ 3 ሺህ ብር የሚያስፈልጋችሁ ይሆናል። ሌላው የተቃጠለ ዘይት ያስፈልገዋል። ኮረቱ ከመሞላቱ በፊት ይሄ የተቃጠለ ዘይት ጥቅሙ ምንድን ነው? ምስጥ ምናምን ላለበት አካባቢ እንጨቱን ምስጥ እንዳይወጣበት መከላከያ ነው። ስለዚህ እስከ 30 ሊትር ያስፈልጋችኋል። በ30 ብር 900 ብር። ቆርቆሮና ከፈፍ ማስጫኛ እስከ 1000 ብር የሚያስፈልጋችሁ ይሆናል። እንግዲህ ይህን ቤት ለመስራት የሚያስፈልገን material አሁን የጠቀስኩላችሁን ይመስላል። ከዚህ ላይ የሚቀረው የባለ ሙያ ይሆናል። ይህም ቤት ጎዶ ቆፍሮ ራሱ ሰርቶ ቤቱን እንጨቱ በዚህ መልኩ ግድግዳው ጣራው ለብሶ ለማስረከብ እስከ 55 ሺህ ብር ለባለሙያ የሚያስፈልጋችሁ ይሆናል። ውድ ተመልካቾች ቤቱ አሁን ቆሟል።
ውስጡ ኮረት ተሞልቷል። ቀጣዩ ስራ የሚሆነው ምንድን ነው? ገረገንቲ ከመሞላቱ በፊት ውሃ ልክ ነው የሚቀደመው። ስለዚህ ውሃ ልክ ለማሳሰር ምን ምን ማቴሪያሎች ያስፈልጋሉ፣ ወደ ብርስ ስንቀይረው ስንት ብር ያስፈልጋል የሚለውን ደግሞ በቀጣይ አሁን የማስተዋውቃችሁ ይሆናል። አሁንም አብራችሁ ይቆዩ። ቪዲዮውን like ሳታደርጉ የምትመለከቱ like አድርጉ። ለቻናሉ አዲስ ከሆናችሁም subscribe እያደረጋችሁ ቅመም ያለችን መረጃ ማግኘት ትችላላችሁ። አሁን ወደ ውሃ ልኩ ስንገባ ውሃ ልክ ለማሳሰር አሸዋ አንድ ሲኖ ያስፈልገናል፣ 12 ሺህ ብር። አሸዋና ድንጋይ በተደጋጋሚ እንደምነግራችሁ እንደየአካባቢያችን ይለያያል። ለቤቱ ግን ይህን 75 ቆርቆሮ በዚህ መልኩ ለሰራችሁ የሚያስፈልገው ወይም ቤቱ የሚወስደው ማቴሪያል አሁን የምጠቅስላችሁን ይበቃዋል። ነገር ግን ምሳሌ ቦታው level ላይሆን ይችላል፣ ገደላማ ቦታ ላይ ሊሆን ይችላል። ኮርሱ ከፍ ባለ ቁጥር ድንጋይም አሸዋም ሲሚንቶም የባለሙያም እየጨመረ ስለሚሄድ ምናልባት ይህ ሂሳብ ጋር ላይመጣ ይችላል። በምታዩት መልኩ እንግዲህ ምንም level የሆነ ቦታ ላይ ከተሰራ ግን የሚያስፈልገው ማቴሪያል የምጠቅስላችሁ ይሰራዋል። እንደየአካባቢያችን ግን የአሸዋና ድንጋይ ማስመጫው ይለያይ ይችላል፣ ይለያያልም። አንዳንድ ቦታዎች ላይ አሸዋ የማይገኝባቸው ቦታዎች አሉ። ለምሳሌ ደሴ ኮምቦልቻ ብንወስድ ብዙ ጊዜ ከወደ መርሳ አሸዋ ተጭኖ ይሄዳል። ኪሎ ሜትሩ በጨመረ ቁጥር ሂሳቡ 40 ሺህ 30 ሺህ ሊገባ ይችላል። መጠኑን ካወቃችሁት ወደ ብር ለመቀየር ለእናንተ ቀላል ነው የሚሆነው። ስለዚህ አሸዋ አንድ ሲኖ ብያችኋለሁ 12 ሺህ ብር። ድንጋይ ሁለት ሲኖ ያስፈልገዋል። የግንብ ድንጋይና የሆድ ድንጋይ የሚባልም ስላለው ለሱ እስከ 20 ሺህ ብር የሚያስፈልግ ይሆናል። ሲሚንቶ 14 ኩንታል አካባቢ የሚያስፈልግ ይሆናል። አሁን ባለው ዋጋ 1500 ብር፣ 21 ሺህ ብር ለሲሚንቶ የሚያስፈልግ ይሆናል። ሌላው የባለሙያ ነው። ለባለሙያ ይህን ቤት ለማሳሰር እስከ 12 ሺህ ብር የሚያስፈልጋችሁ ይሆናል። ባለሙያዎችም እንግዲህ እንደሚታወቀው ከፍ ዝቅ ልዩነት ይኖራል። አንዱ ባለሙያ የሚሰራበትን ሌላኛው ላይሰራ ይችላል። የአንዱ ከፍ የአንዱ ዝቅ ሊል ስለሚችል ለእናንተ ግን መረጃው ወሳኝ ነው። ከዚህ በመነሳት ስንት ማሰራት ይኖርብናል የሚለው ግልጽ ይሆንላችኋል። ስለዚህ ለውሃ ልክ ለማሳሰር ለባለሙያ 12 ሺህ ካልኳችሁ ቀጣዩ ስራ የሚሆነው ውሃ ልክ ዙሪያውን ታስሮ ካለቀ በኋላ የመጀመሪያው ስራው የውስጡ ገረገንቲ ማስሞላት ይሆናል። አምስቱን ክፍል ውስጡ ገረገንቲ ይሞላል ማለት ነው። ከዚያ በኋላ እንግዲህ ውድ ተመልካቾች ለውስጥ ገረገንቲ እስከ 3 ሲኖ አካባቢ ያስፈልጋቸዋል። የማስሞላያውም ሁሉን ጨምሮ እስከ 27 ሺህ ብር አካባቢ የሚያስፈልግ ይሆናል። ቤቱ ከዚህ በኋላ ቆመ፣ ውሃ ልክ ታሰረ፣ ውስጡ ገረገንቲ ተሞልቷል። ከዚህ በኋላ እናንተ ተንፈስ ማለት ትችላላችሁ። ቤቱ በቂ ስራውን አግኝቷል ማለት ነው። ከዛ የሚሆነው መረጋ ስለሚሆን ቀስ ብላችሁ ደግሞ ማስመረግ ትችላላችሁ። ቤቱ ግን እስከ ውሃ ልክ ታስሮ ውስጡ ገረገንቲ ከተሞላ የመዛባት እድሉ ጠባብ ይሆናል። ቤቱ አይዛባም፣ ባለበት የሚጠብቃችሁ ይሆናል። በዚህ መንገድ ቤታችሁን ማስተካከል ትችላላችሁ። ለቤቱ የሚያስፈልገው ማቴሪያል እንግዲህ የጠቀስኩላችሁን ይመስላል። ወደ ብር ስንቀይረው ይህም ቤቱ ቆሞ ውሃ ልክ ታስሮ ውስጡ ገረገንቲ ተሞልቶ አሁን የጠቀስኩላችሁን ሂሳቦች ጠቅላላ ስንደምራቸው 385,700 ብር አካባቢ በአሁኑ ሰዓት የሚያስፈልጋችሁ ይሆናል። ወይንም ደግሞ ይህን ብር ይዛችሁ አሁን ከነገርኳችሁ ደረጃ ድረስ ማለትም ቤቱ ቆሞ ውስጡ ገረገንቲ ተሞልቶና ውሃ ልክ ታስሮ ይህ ብር የሚሰራላችሁ ይሆናል። ውድ ተመልካቾች የዛሬው መረጃ ይህንን ይመስላል። ቪዲዮውን like፣ share አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።